ውስጤን ፍቅር ጨረሰኝ። ሄይ ኡሁ።
ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ደግሞ ይዤላችሁ የመጣሁት በጣም ደስ የሚል ወሬ ነው። የዘጠናዎቹ ድምፃዊ ቤተልሔም መኮንን በአዲስ ስራ ልትመጣ ነው። ይሄ በጣም አስደሳች ወሬ ነው። ድምፃዊ ቤተልሔም መኮንን እንግዲህ በዘጠናዎቹ በጣም ደስ የሚል ዝነኛ ነበረች። እንግዲህ በዘጠናዎቹ በጣም ከሚታወቀው ዘፈን መካከል አነጋግረኝ የሚለው ዘፈኗ በብዙ ሰዎች ዘንድ ተወዳጅነትን ያተረፈ፣ በጣም ብዙ ሰው የሚወደው የሚያደንቀው ዘፈን ነበረ።
ውስጤን ፍቅር ጨረሰኝ። ሄይ
አርቲስት ቤተልሔም መኮንን አንድ አልበምና ሁለት ክሊፕ ነው የሰራችው። ከዛ በኋላ እንግዲህ አርቲስት ቤተልሔም መኮንን በጣም ለማመን በሚከብድ ሁኔታ ውስጥ ነበረች። በጣም በከፍተኛ ሕመም ለብዙ ዓመት ስትሰቃይ ነው ሁላችንም እንደምናውቀው የኖረችው የከረመችው። ለዚህ ህመሟ ደግሞ ዋነኛው መንስኤ ጭንቀት ነበረባት፣ የጭንቀት በሽታ ነበረባት እና በዚህ ምክንያት እንግዲህ ስራዋንም መስራት አልቻለችም፣ ራሷንም መጠበቅ አልቻለችም። በጣም በሚዘገንን ሁኔታ ያንን የመሰለ ዘፈን ያወጣች በጣም ፈጣን ጎበዝ የነበረች ልጅ ድንገት በተፈጠረባት የጭንቀት በሽታ እንግዲህ ራሷን ከሰውነት ጎዳና አውጥቷት ነበረ እና በጣም ታማ ነበረ። ብዙ ሰው ሊረዳት ሞክሮ ነበረ። በጣም ብዙ ሚዲያዎች እነ ጆሲ in the House ሳይቀር ብዙ ሰዎች ሊያግዟት እየሞከሩ ነበረ። ነገር ግን ለብዙ ጊዜ በጣም በጣም አስቸጋሪ ሁኔታ ውስጥ ነበረች ማለት ነው አርቲስት ቤተልሔም መኮንን። እንግዲህ አርቲስት ቤተልሔም መኮንን ከዚህ በላይ ደግሞ በጣም የሚያሳዝነው ነገር ምንድን ነው? ሁለት ልጆች አሏት። በጣም ከባድ ችግር ውስጥ ነበሩ። እናታቸው በእንደዚህ አይነት ህመም ውስጥ ችግር ውስጥ ሆና ሁለት ልጆች ደግሞ አብሯት አያታቸው ነበሩ የሚያሳድሩት እነዚህ ሁሉ ሰዎች እና ከባድ ነበረ። ሁለት ልጆቿ ኢዛና ዘላለም እና ዲበኩሉ ዘላለም የሚባሉ ሁለት ልጆች አሏት። እነዚህ ሁለቱም ልጆቿ በእሷ መታመም ሲሳቀቁ በጣም እንትን ሲሉ ነበረ። ነገር ግን መጨረሻ ላይ አባታቸው ጋር ናቸው ያሉት። ምክንያቱም እሷ እየባሰባት እየባሰባት ሲሄድ ወደ አባታቸው ጋር ሄደው አባታቸው ጋር ነው ያሉት እና እንዳውም እሷ ራሱ በዚህ አጋጣሚ ልጆቿ በጣም እየናፈቋት እንደሆነ፣ የልጆቿ ናፍቆት እየጎዳት እንደሆነ ተናግራለች ማለት ነው። አርቲስት ቤተልሔም በዚህ ሁሉ ችግር ውስጥ በዚህ ሁሉ ውጣ ውረድ ውስጥ ሆና እያለቀሱ እናቷ በጣም ሲረዷት ሲያግዟት እስካሁን ድረስ አብረዋት ሆነው ያሉት እናቷ ናቸውና እናቷ በጣም ትልቅ ውለታ፣ መቼም እንግዲህ የእናት እናት ናት። ነገር ግን ደግሞ አንዳንዴ እንደዚህ ከባድ ሲሆን በጣም አስቸጋሪ ነው። እሷ እሳቸውን መጦር በሚገባ ሰዓት አንዳንዴ ችግር መከራ ሲመጣ መጥፎ ነው እና እሷ እንደዚህ አይነት በሽታ ውስጥ ገብታ እሳቸው በመጦሪያቸው ሰዓት ግን እሷን እያስታመሙ እሷን እየተንከባከቡ ነበረ። ነገር ግን እግዚአብሔር ደግሞ ጸሎታቸውን ሐዘናቸውን ሰምቷቸው አሁን ላይ ጤናዋ ተመልሷል። አርቲስት ቤተልሔም መኮንን እና በጥሩ ሁኔታ ላይ ነው የምትገኘው። እንግዲህ የሁሉ ውጣ ውረድ ፈተና ቢበዛባትም ጭንቀት በሽታ አስተጓጉሏት ቢሆንም አሁን ላይ ግን ሙሉ በሙሉ ጤንነቷ ተመልሷል። መረጃው እንደዚህ ይላል። እንግዲህ መረጃውን ላንብብላችሁ። አርቲስት ቤተልሔም መኮንን ብዙ አድናቆት ባተረፈው አንድ ነጠላ ዜማ ብትወጣም ከዚያ በኋላ በተከታታይ ስራዎቿ ስንጠብቃት ልትታይ ያልቻለች ድንቅ ከዘጠናዎቹ አቀንቃኞች ውስጥ አንዷ መሆኗ ይታወቃል። በ2013 ዓ.ም እጅጉን ታማ ከሆስፒታል መፍትሄ ታጣለት ችግሯን ወደ ጸበል ስፍራ በመውሰድ ራሷን ለማስታመም ወስና ለወራት በአንጎለላ ሰሚነሽ ኪዳነ ምሕረት ገዳም ጸበሉንና እምነቱን ስትከታተል ቆይታ ተፈውሳ ወጥታለች ይላልና በጣም ከፍተኛ ሕመም ውስጥ ነበረች አርቲስት ቤተልሔም መኮንን። በሕክምና እየተረዳች ነበረ። ግን ከዛ በተጨማሪ ሕክምናው በጣም እያስቸገረ ስለነበረ እንደ ተጨማሪ ደግሞ ጸበሉንስ ለምን አትሞክርም ተብሎ ጸበል በአንጎለላ ሰሚነሽ ኪዳነ ምሕረት ገዳም እየተጠመቀች ነበረና ከዛ በኋላ ሙሉ በሙሉ አሁን ላይ ጤንነቷ በደንብ ተመልሷል ማለት ነው። ይሄ በጣም በጣም ደስ የሚል ነገር ነው። ስለዚህ አሁን አርቲስት ቤተልሔም መኮንን በአዲስ ስራ ልትመጣ እንደሆነ ነግራናለች ማለት ነው። ኢቢኤስ ለአርቲስት ቤተልሔም መኮንን ሁሉንም ወጪ እንደሚሸፍንላት ቃል ገብቶላታል። እሷም ያስፈልጋት ግጥምና ዜማ እና አቀናባሪ ነው ማለት ነው። አቀናባሪ ደግሞ በዛው በኢቢኤስ ቻናል ላይ የሚረዳ ሰው እንዲያናግራቸው ተናግረዋል ማለት ነው። ስለዚህ ክፍያውን ከከፈለላት፣ ሁሉን ነገር cover የሚያደርግላት ከሆነ ግጥምና ዜማ ወይንም አቀናባሪ አገራችን ውስጥ በጣም ብዙ ጎበዝ ጎበዝ የሚባሉ አቀናባሪዎች ስላሉ ቤተልሔም መኮንን በቅርብ ጊዜ፣ በአጭር ጊዜ ውስጥ በጥሩ ስራ እንደምትመለስ ምንም ጥርጥር የለውም። ምክንያቱም እሷ በጣም ፍላጎት አላት። ድምጿ እንዳለ ነው። ምንም በ90ዎቹ የነበረው ድምጿ አሁንም ቁጭ እንዳለ ነው። ጤንነቷ ነበረ ያስቸገረው። አሁን ጤንነቷ ሙሉ በሙሉ ስለተመለሰ ኢቢኤስም ያንን ነገር ወጪውን በሙሉ ሊሸፍንላት ቃል ስለገባ በቅርቡ ትመጣለች ማለት ነው አርቲስት ቤተልሔም መኮንን። ይሄ በጣም ደስ የሚል ነገር ነውና በዚህ ሁሉ ችግሯ፣ በዚህ ሁሉ ውጣ ውረድ ውስጥ ሲያግዟት ለነበሩ በተለይ ለእናቷ፣ ለዶክተሮቿ እና ለተለያዩ ሰዎች፣ ለኢትዮጵያ ሕዝብም ሲያጽናኗት አይዞሽ ሲሏት ለነበሩ በሙሉ ምስጋናዋን አቅርባለች ማለት ነው አርቲስት ቤተልሔም መኮንን። ከዚህ በተጨማሪ ደግሞ አርቲስት ቤተልሔም መኮንን በጣም አንገብጋቢና አስፈላጊ ነው ብላ ያመነችበትን መልእክት አስተላልፋለች። ይህም መልእክት ምንድን ነው? በተለይ ያሁኑ ወጣት፣ አብዛኛው ወጣት ማለት እችላለሁ፣ እንደ ፋሽን እንደ ዘመናዊነት አድርጎ እየቆጠረው አብዛኛው ወጣት በሱስ የተጠመደ ነውና ጫት የማይቅም፣ የማያጨስ፣ እንደዚህ አይነት ነገሮች ውስጥ ያልገባ ወጣት በጣም ትንሽ ነው። እንደ ዘመናዊነት እንደ አዋቂነት እየቆጠረው ወጣቱ ሕይወቱን እያበላሸ ወደፊት ሀገራችንን የሚረከባት ወጣት አለ ወይ ብሎ ህብረተሰቡ ራሱ ስጋት ውስጥ ከሚገባ ድረስ አብዛኛው ወጣት በሱስ የተዘፈቀ ነውና አርቲስት ቤተልሔምም በዚህ ዙሪያ በጣም አሳሳቢ ስለሆነ መልእክቷን አስተላልፋለች። ወጣቱ ከሱስ ራሱን እንዲያገልና ሱስ ጥሩ ስላልሆነ ብዙ ነገር እንደሚያመሰቃቅል፣ ህይወትን እንደሚያበላሽ ደጋግማ አስጠንቅቃለች ማለት ነውና እባካችሁ ሱስ ጥሩ ስላልሆነ ሱስ ውስጥ አትግቡ ብላ ተናግራለች። ይሄ በጣም ትልቅ ነገር ነው። ወጣቱ በሱስ ውስጥ ሲዘፈቅ አይደለም ለሀገር ለራስም መሆን አይችልም። ለራስም ሸክም፣ ለቤተሰብ ሸክም፣ ለሀገር ሸክም ነው የሚሆነውና ሱስ ጥሩ አይደለም ብላለች ማለት ነው። ይሄ ትክክለኛ መልእክት ነው። እንግዲህ አርቲስት ቤተልሔም መኮንን በስተመጨረሻ እንኳን ደስ አለሽ፣ እንኳን ከዛ ሁሉ ነገር ውስጥ ተርፈሽ ዛሬ ለዚህ ለተሻለ ስራ ለመስራት እግዚአብሔር አበቃሽ ለማለት እንፈልጋለን። እንኳን ደስ አለሽ። ማንም ሰው እንግዲህ ከብዙ ውጣ ውረድ እንደዚህ ከፈተና ከዚህ ሁሉ ውጣ ውረድ በኋላ ተመልሳ ስራ ለመስራት እንደዚህ መነሳሳት፣ ሙሉ ድምጿም እንዳለ ነው፣ ፍላጎቱም እንዳለ ነው እና ይሄ ነገር ቀላል ነገር አይደለም። ከዛ ሁሉ ፈተና በኋላ ትልቅ ነገር ነው። እንግዲህ ለዛሬ ይዘንላችሁ የመጣ ነው ቤተሰቦቻችን ይሄንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ታስቀምጡልን፣ በደስታ እንቀበላለን። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።